ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ስለ ዲቪ አሞላል ማለትም ዲቪ ለመሙላት የምትችሉበት መለማመጃ website ይዤላችሁ መጥቻለሁ። ኮምፒውተር ቤት ሳትሄዱ በራሳችሁ በቀላሉ መሙላት እንደምትችሉ በዚህ ቪዲዮ ያሳያችኋለሁ። ለባለ ትዳሮችም ላላገባችሁም የሚሆን ነው የማሳያችሁ። ስለዚህ እስከ ቪዲዮ መጨረሻ መከታተል እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በዚህ ቪዲዮ መጨረሻ ደግሞ gift ይኖረኛል። እስከ መጨረሻው በማየት ይከታተሉ። የ26 ስላልተከፈተ የ25 ውጤት ብቻ ነው check ማድረግ የምትችሉት። አሁን ላይ የ26 ሲጀመር check status የምትለው ወደ entry begin የሚለው ይሆናል። ከዛ ቀጥታ ወደዚህ website ይወስዳችኋል። ይህንን website በ PDF መልክ ቴሌግራም ቻናል ላይ ለቅቄዋለሁ። አሁን ላይ በዩቲዩብ ሕግ መልቀቅ ስለማይቻል ነው link እዛ ላይ ማግኘት ትችላላችሁ። ከዛ እዚህ ጋር የምትሞሉት አንዳንድ form አለ። በጣም በጣም ቀላል ነው። በመጀመሪያ ደረጃ ልነግራችሁ የምፈልገው ነገር ብዙ አታካብዱት። ማንኛውም ሰው መሙላት የሚችለው ነው። መጀመሪያ ላይ የምትሰሩት authentication code ነው። ያ ማለት እዚህ box ላይ ያለውን እዚህኛው ላይ ትጽፉታላችሁ ምንም ሳታሳስቱ ማለት ነው። ይህንን የሚያደርጉበት ምክንያት ምንድን ነው? ሮቦት አለመሆናችሁና ትክክለኛ ሰው መሆናችሁን ለማወቅ ነው ይህን የሚያመጡት የሚጠቀሙት ማለት ነው። ከዛ ይህንን ከሞላችሁ በኋላ submit ትሉታላችሁ። ልክ submit እንዳላችሁት ወደዚህኛው part one ይወስዳችኋል ማለት ነው። ስለዚህ የመጀመሪያው እዚህ ጋር ስለ personal information ትጽፋላችሁ። እዚህ ጋር የመጀመሪያው ላይ የአያታችሁን name በእንግሊዝኛ spelling እንዳትሳሳቱ ካፒታል አድርጋችሁ ትሞላላችሁ። ከዛ የራሳችሁን ስም፣ ከዛ middle የሚሆነው ደግሞ የአባታችሁን ስለሆነ የአባታችሁን ስም ትሞላላችሁ። ከዛ በኋላ ደግሞ ሁለተኛ ላይ የምናየው ደግሞ gender ነው። ጾታችሁን ትሞላላችሁ። ወንድ ከሆናችሁ male ብላችሁ ትሞላላችሁ። ሴት ከሆናችሁ female ብላችሁ ትሞላላችሁ። ሶስተኛ ላይ ደግሞ ስለ birth date ነው። በኢትዮጵያ አይደለም የምትሞሉት፣ በ Gregorian calendar ነው የምትሞሉት። ስለዚህ ወደ ኢትዮጵያ እንደምትቀይሩት ማለትም ወደ ኢትዮጵያ መቀየር ስላለበት እንዴት እንደምትቀይሩት አሳያችኋለሁ። እዚህ ጋር website አለ። ወደ Gregorian calendar የምንቀይርበት ማለትም ወደ ውጭ የምንቀይርበት website አለ። ይህ link ቴሌግራም ላይ አስቀምጬላችኋለሁ። እሱን link በመንካት ወደ እዚህ ይመራችኋል ማለት ነው። አሁን ላይ ቴሌግራም ላይ የማስቀምጥበት ምክንያት ዩቲዩብ ህግ ማስቀመጥ ስለማይቻል ነው። So subscribe አድርጉኝ እንዳስቀምጣላችሁ ከፈለጋችሁ ምናልባት ሲከፍት link ማስቀመጥ እጀምራለሁ። ወደዚህኛው website ከመጣችሁ በኋላ እንደምትመለከቱት እዚህ ጋር እድሜያችሁን ከኢትዮጵያ ወደ Gregorian calendar ይቀይርላችኋል website። ስለዚህ እዚህ ጋር መጣችሁ ምናልባት የተወለዳችሁበት ወር ነሐሴ ከሆነ ነሐሴ ብላችሁ ትሞላላችሁ ወሩን። ከዛ ቀኑ ደግሞ 27 ከሆነ የምትፈልጉበትን ቀን ትሞላላችሁ። 27 ከሆነ 27 ማለት ከዛ በኋላ ዓመተ ምሕረቱን የተወለዳችሁበትን ዓመተ ምህረት ትሞላላችሁ። እኔ ለአሁን 1990 እለዋለሁ። ከዛ እዚች ጋር የምትገኘዋን convert ትነኩታላችሁ ማለት ነው። So በዚህ እድሜ ያለ ሰው በውጭ ሲቀየር ወደ ምን ይለወጣል? Even ራሱ እስከነ ቀኑ ነው የሚያስቀምጠው። Wednesday September 2 1998 ያመጣላችኋል ማለት ነው። ስለዚህ እዚህ ጋር ያገኘነውን ይዘን ወደ የት እንመለሳለን? ወደ ምንሞላበት page እንሄድና copy paste እናደርጋለን ማለት ነው። እዚህ ጋር ለማስታወስ የምፈልገው ነገር ምንድን ነው? ፓስፖርት በእጃችሁ ያላችሁ ሰዎች ፓስፖርት ላይ ባለው እና በተሞላው መሰረት ብትሞሉ ጥሩ ነው። ምክንያቱም ዲቪው ከደረሳችሁ በኋላ ፓስፖርታችሁን ይዛችሁ ፎርም ስትሞሉ ከዲቪ ከመጣ በኋላ የሚሞላው ፎርም በፓስፖርታችሁ መሰረት ስለሆነ ፓስፖርታችሁ ላይ ያለውን ነገር ምንም ነገር ሳትሳሳቱ እስከነ date ኡ፣ ወሩ፣ ዓመተ ምሕረቱ እንዲሁም ደግሞ የአባታችሁ ስም፣ የአያታችሁ ስም፣ የራሳችሁ ስም በ capital letter መሆኑና spelling ኡ ልክ መሆኑን ከእሱ ጋር cross check እያደረጋችሁ ብትሞሉ ተመራጭ ነው። ከዛ city ነው፣ የተወለዳችሁበትን ሀገር ትሞላላችሁ። እዚህ ጋር በጣም ቀላል ነው። City ሐዋሳ ከሆናችሁ ሐዋሳ፣ አዳማ ከሆናችሁ አዳማ፣ መቀሌ ከሆናችሁ መቀሌ፣ ያላችሁበትን city እዚህ ጋር ትሞላላችሁ ማለት ነው። አምስተኛ ላይ ደግሞ country ነው፣ where you were born። መጀመሪያው city ነው እንዳትሳሳቱ። City ማለት ከተማችሁ ነው። Country ደግሞ አገር፣ የተወለዳችሁበት አገር ማለት ነው። ይህ ደግሞ like በትክክል መሞላት ስላለበት በትክክል ኢትዮጵያ ከተወለዳችሁ ኢትዮጵያ፣ ሌላ ሀገርም ኤርትራም ከሆናችሁ ኤርትራ ብላችሁ ትጽፋላችሁ ማለት ነው። ስድስተኛ ላይ ደግሞ country of eligibility ነው for the DV program፣ like የምትሞሉበት ሀገር eligible ነው ወይ ዲቪ ለመሙላት ነው የሚለው። ስለዚህ አዎ ኢትዮጵያ ተፈቅዶላታል። ስለዚህ እዚህ ጋር መተን yes እንለዋለን። ያልተፈቀደላቸውም ሀገሮች አሉ አንዳንድ ሀገሮች። ስለዚህ እኛ ኢትዮጵያ ደግሞ ስለተፈቀደልን yes እንለዋለን። ከዛ country እንመርጣለን፣ ኢትዮጵያ እንላለን። ሰባተኛው ደግሞ ፎቶ ነው። ባለፈው እንደነገርኳችሁ አምስቱ በትክክል መሙላት ያለብን ነገሮች መካከል አንዱ ምንድነው? ፎቶ ነው። ስለ ፎቶ ቪዲዮ እለቅላችኋለሁ። ፎቶ እንዴት እንደሚሰራ፣ ምን አይነት ፎቶ እንደሚቀበሉ ጠቅላላ ፎቶ instruction ኦችን አሳያችኋለሁ። ለአሁን ግን just በዚህ ቪዲዮ እንዴት አድርጋችሁ ምን እንደሚመስል ለማሳየት ነው የፈለግኩት ማለት ነው። የፎቶ size 600 pixel በ600 pixel መሆን አለበት። Shadow light፣ ጆሮአችሁ ሁለቱም መታየት አለበት። Everything በትክክል አድርጋችሁ ተነስታችሁ መታችሁ እዚህ website ላይ upload ማድረግ ነው የሚጠበቅባችሁ። ያንን መስፈርት ካሟላችሁ በኋላ መታችሁ ፎቶ ማለትም entrant photograph ላይ በመምጣት browse የምትላለች እሷን በመንካት ፎቶችሁ የተቀመጠበትን ፋይል ይወስዳችኋል። ከዛ ከሱ ላይ መምረጥ ማለት ነው። ከዛ ያዘጋጃችሁን ፎቶዎች upload ታደርጋላችሁ። ሌላኛው ስምንተኛ ላይ ያለው ደግሞ mailing address ነው የሚሆነው፣ ያላችሁበት ቦታ ማለት ነው። እዚህ ጋር ስትሞሉ in case of የሚባለው option አለው። ስለዚህ ትተውታላችሁ። ሌላው address line one የሚለው ኢትዮጵያ ነው የምትሉት። Address line two option አለው፣ መተው ትችላላችሁ። City ያላችሁበትን ከተማ ትሞላላችሁ። ከዛ ቀበሌ የምትኖሩበትን ቦታ፣ ቦሌ የምትኖሩ ከሆነ ቦሌ ብላችሁ ትሞላላችሁ። ማለትም የምትኖሩበትን ሰፈር ነው የምታስገቡት እዚህ ጋር። ሌላው postal code ነው። አዲስ አበባ postal code 1000 ነው። የሌሎቹም ደግሞ እነዚህን ይመስላሉ። ስለ postal code ቴሌግራም ላይ አስቀምጥላችኋለሁ። ከዛ በኋላ ደግሞ የምናየው postal code የሌለበት ሀገር ከሆናችሁ ደግሞ፣ አሁን ለምሳሌ እንደሰማሁት ከሆነ አርባ ምንጭና ወጣ ያሉ ከተሞች ላይ postal code የላቸውም። ስለዚህ no ብላችሁ ማለፍ ትችላላችሁ። ምንም አይነት effect የለውም ዲቪያችሁ ላይ ማለት ነው። ጉዳት አያመጣም። So no ብላችሁ ማለፍ ትችላላችሁ። ሌላው select country የሚለውን ኢትዮጵያ ትሞላላችሁ። ዘጠኛ ላይ ደግሞ የምናገኘው ምንድን ነው? Country where you live today ነው። አሁን ላይ የምትኖሩበት ሀገር ሙሉ ማለትም ያላችሁበት ቦታ ማለት ነው። ዱባይ ልትሆኑ ትችላላችሁ፣ ሌላ ከተማ ሌላ ሀገርም ልትሆኑ ስለምትችሉ currently የምትኖሩበትን ሀገር ነው እዚህ ጋር ማስቀመጥ ያለባችሁ። 10ኛ ላይ ያለው ደግሞ እነዚህ ላይ 10 እና 11 በጣም ወሳኝ ነገሮች ናቸው። ምናልባት ዲቪ ሎተሪ ከሞላችሁ በኋላ confirmation number ኣችሁ ከጠፋባችሁ በእነዚህ ሁለት ነገሮች የምታስመልሱት፣ እነዚህ በደንብ ተከታተሉኝ። የመጀመሪያው phone number ነው። Phone number +2519 ብላችሁ ቁጥራችሁን ማስገባት ነው፣ የኢትዮጵያ ስልክ ቁጥራችሁን። እንዲሁም ደግሞ ኢሜይል ያስገባላችሁ። ለምሳሌ ይህንን ቪዲዮ ከሚያዩ የአንዱ ስም አበበ ሊሆን ይችላል። የተለያዩ ሰዎች ሊሆኑ ይችላሉ። ካሌብ ሊሆን ይችላል። ስለዚህ ለምሳሌ ካሌብ at dot ምናምን ምናምን የሚለውን በዚህ ላይ ጆን የሚለው አለ አይደል? እዚህ ጋር በዚህ መሰረት ኢሜይላችንን እናስገባለታለን ማለት ነው። ኢሜይላችሁን ትጽፋላችሁ። ከዛ በኋላ confirm ታደርጋላችሁ ማለት ነው። ድጋሚ ኢሜይላችሁን ትጽፋላችሁ። ከላይ ጻፍነውን እዚህ ጋርም ከታች በኩል እንጽፍለታለን ማለት ነው። እስካሁን የሞላነው ፎርም በጣም በጣም ቀላል ነው። ከዚህ በኋላ ያሉትን በጣም ቀላል ነው። 12ኛ ላይ ያለው ደግሞ ምንድነው? የትምህርት ደረጃ ነው። የትምህርት ደረጃ አሁን ላይ በ26 የወጣው ህግ ምንድን ነው የሚለው? ሁለት advantage አለን። ወይ እስከ 12ኛ ክፍል ተምራችሁ ጨርሳችሁ መሆን አለባችሁ፣ ወይ ደግሞ የ2 ዓመት የስራ ልምድ ያስፈልጋችኋል። So ከሁለት አንዱ ያላችሁ ሰዎች መሙላት ትችላላችሁ። ያ ማለት አሁን ያላችሁበት የትምህርት ደረጃ ትመርጡና ዲቪ ከደረሳችሁ በኋላ ያላችሁን የስራ ልምድ ማሳየት ትችላላችሁ። 13ኛ ላይ ደግሞ ቀጥሎ ምንድን ነው ያለው? የትዳር ወይም ደግሞ የ relationship status የምትሞሉበት ነው። የመጀመሪያው ካላገባችሁ፣ ሁለተኛው ደግሞ አግብታችሁ የትዳር አጋራችሁ የኢትዮጵያ ዜግነት ካለው እዚህ ይሄንን ትሞላላችሁ። ሌላው ደግሞ አግብታችሁ ባለቤታችሁ የውጭ ሀገር ዜግነት ካለው ይሄንን click ታደርጋላችሁ። ሁለቱን ብዙ ጊዜ አይመረጡም፣ አይመከሩም። አራተኛው ደግሞ እና የመጨረሻው legally separated ይላል። ስለዚህ በህግ የተፋቱ ማለት ነው። ይሄንን click ታደርጋላችሁ። 14ኛ ላይ number of children የሚለው ላይ ነው። ከላይ ባለትዳሮች ነን ካላችሁ number of children ላይ ልጅ ካላችሁ ያላችሁ የልጆች ቁጥር ብዛት ማስገባት ትችላላችሁ። አራት ከሆነ አራት፣ አምስት ከሆነ አምስት፣ ሶስት ሶስት ከሆነ ሶስት ማለት ነው። ነገር ግን ተጋብታችሁ ልጅ ከሌላችሁ ደግሞ ዜሮ ማለት ትችላላችሁ። እንዲሁም ደግሞ ያላገባችሁ ካላችሁ ደግሞ ዜሮ ማለት ትችላላችሁ። So በጠቅላላ ይሄ ፎርም ላላገባ የሚሆን ፎርም ነው። ይህ እስካሁን የሞላነው ፎርም ማለት ነው። ላላገቡ ሰዎች የሚሰጥ ፎርም ነው። ይህን ከጨረሳችሁ በኋላ የመጀመሪያው part one ጨርሰናል ማለት ነው። ነገር ግን part two አለ። ስለዚህ ይሄ part two ለባለትዳሮች የቤተሰብ ፎርም መሙላት ለምትፈልጉ ሰዎች እንዴት እንደሚሞላ ማወቅ ከፈለጋችሁ comment ላይ ያሳውቁኝ። በቀጣይ ቪዲዮ ይዤላችሁ እመጣለሁ። ዛሬ ከሰራሁበት ማለትም part two ን ከጨመርኩበት በጣም ይረዝማል ብዬ ስላሰብኩኝ ነው። እስቲ ስንቶቻችሁ እንደምትፈልጉት comment ላይ ያሳውቁኝና ይዤላችሁ እመጣለሁ።
በመጨረሻም gift ሰጣችኋለሁ ብዬ ነበረ። Gift ኡም የሚሆነው ለሶስት ሰዎች፣ ዲቪ መሙላት ለማይችሉ ሰዎች፣ ለሶስት ሰዎች ብቻ comment ላይ መርጬ፣ በ normal random picker አለ፣ በሱ መርጬ gift ሰጣችኋለሁ። እኔ ሞላላችኋለሁ። ዲቪ ለሶስቱ ሰዎች ብቻ። የዛ እድል ተሳታፊ ለመሆን comment ላይ የፈለጋችሁትን ብላችሁ ጻፉ። እኔ በ random comment picker መርጬ ዲቪ ሲደርስ ለሶስቱ ዲቪ እሞላላችኋለሁ። Gift ኡ ይሄ ነው። So ሁላችሁም ተሳተፉ። የዛሬ ቪዲዮ ከወደዳችሁት like አድርጉ። ቻናሌን subscribe ማድረግ እንዳትረሱ። ቴሌግራም ቻናል ላይ ገብታችሁ join አድርጉ። ከዩቲዩብ ይልቅ በቴሌግራም ላይ ቶሎ ቶሎ upgrade ኦችን ስለምለቅ እዛ ላይ ገብታችሁ join ማድረጋችሁ እንዳትረሱ። ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።